የብልጽግናው አገዛዝ የጦር ሰራዊት ተስፋ በመቁረጥ እጅ እየሰጠ መሆኑ ሲነገር፣ ዛሬ በተደረገ አውደ ውጊያም በጎጃም ቀጠና በርካታ የመከላከያ ሰራዊት አባላት እጅ ሰጥተዋል። አብይ አህመድም የጦር ጀነራሎችን በመሰብሰብ መማጸኑ ታውቋል። በዝርዝር የምንመለከተው ይሆናል። ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ነሐሴ 30 2017 ዓ.ም ለምሽት የተሰሙ አዳዲስና ወቅታዊ እንዲሁም ሀገራዊ መረጃዎችን የምናስደምጣችሁ ይሆናል። አብራችሁን ቆዩም። በአብይ አህመድ የተመራው የጀነራሎች ስብሰባ መጠናቀቁ ተነግሯል። በርካታ መኮንኖችና ጀነራሎች የተገኙበት ስብሰባ መጠናቀቁ ሲነገር፣ በነበረው ስብሰባ ላይም አብይ ብሔራዊ ጉዳይ ያላቸውን የጦር ድግሶች አንድ ሁለት ብሎ ዘርዝሮ ለጦር አመራሮች ለማስረዳት ሞክሯል። በስብሰባው ላይ የፋኖ ጉዳይ ምን ይደረግ የሚል ጥያቄም ተነስቶ አብይ አህመድ ፋኖ እያደረገ ያለው ተጋድሎ አደገኛ መሆኑን ጠቅሶ ፋኖ እዚህ በመካከላችን አዳራሽ ውስጥ አለ፣ እንዲያውም ጨካኙ ፋኖ ያለው እዚህ ውስጥ ነው ብሎ ተናግሮ ጀነራሎቹን ለማስደንገጥ መሞከሩ ነው የታወቀ። በመካከላችን ባሉ በሰራዊት አመራሮቻችን አማካኝነት ፋኖ 4 ኪሎ የገባበትን ሁኔታም እያየን ነው። ምክንያቱም በእኛ ውስጥ ያሉ ወታደራዊ መሪ ሆኖ ፋኖን የሚደግፍ እንዳለ ተረድተናል ሲልም አብይ አህመድ መናገሩ ነው የተነገረው። አብይ አህመድ በነበረው ስብሰባ ቴክኖሎጂ ታጥቀናል በማለት ደብረ ብርሃንና አዋሽ አካባቢ ያከማቻቸውን ጦርነት ቢነሳ እንኳን ስልታዊ ማፈግፈግ የሚያደርጉ ታንኮችን እንዲሁም የአጭር ርቀት ሚሳይሎችን በ screen ለማሳየት የሄደበት መንገድም አለ። አብይ አህመድ በስብሰባው እኔ ብቻዬን ቀርቻለሁ፣ ፍረዱኝ እናንተ መኮንኖች በማለት መከላከያ ሰራዊቱ ከላይ እስከታች መደማመጥ መናበብ እንዳልቻለና የፈራረሰ ተቋም እየሆነ መምጣቱን ሳይሸሽግም እንዲሁም ሳይደብቅ ተናግሯል። በአንድ በኩል ልሞት እችላለሁ፣ በሌላ በኩል ደግሞ እናሸንፋለን የሚል ከራሱ ጋር የተጣላ ሀሳብ መናገሩም ያለበትን ሁኔታ ገልጦ ያሳየ እንደሆነ በርካታ ምንጮች እየተናገሩ ነው። በአጠቃላይ አብይ አህመድ ጨምሮ ከግማሽ በላይ የሚሆነው ጀነራልና የጦር አመራር እንዲሁም ሚኒስተር ለፋኖ በሚሰራበት በዚህ ሁነት ከጎኔ ቁሙ በማለት መድረክ ላይ መማጸኑም ነው የተነገረ። ይህ በእንዲህ እንዳለ የብልጽግና የጦር ሰራዊት እረፍት አጥቶ በአማራ ክልሉ የህልውና ውጊያ በከፍተኛ ሁኔታ እየተደመሰሰ እንዲሁም እየተማረከ ነው። በየቀኑ በከተማም ሆነ በገጠሩ ክፍል በተጠና መልኩ የአማራ ፋኖ እርምጃ እየወሰደበት መሆኑ የታወቀ ሲሆን፣ ከትላንት ጀምሮ ደግሞ በደብረ ኤልያስ የቀጋት ቀበሌና የጁቤ የላምገጅ ከተማ ላይ ውጊያዎች ተደርገውም ያገዛዙ የጦር ሰራዊት ከፍተኛ የሆነ ዋጋ ከፍሏል። እንደ ምንጮች ገለጻ በዚህ አውደ ውጊያ ጠላት ላይ ከፍተኛ ማጥቃት የተደረገበት ሲሆን በርካታ የአገዛዙን ሰራዊት አባላትን መደምሰስና ማቁሰል መቻሉንም የደረሱን መረጃዎች ያመላክታሉ። የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ ኢንጂነር ክበር ተመስገን ብርጌድ ትላንት ብቻ በሰራው የከተማ ኦፕሬሽን ሁለት ትላልቅ የብልጽግና የፖሊስ አባላትን አንቆ ከከተማ ማውጣት ችሏል። በርካታ የመከላከያ ሰራዊት አባላትንም መደምሰስ መቻሉ ነው የተገለጸ። በዚህ ሁሉ መካከል በቀጠናው በየቀኑ ምሽግ ድረስ በሚደረግ ውጊያና ሰርጎ ገብ ጥቃት የተማረሩ የአገዛዙ የጦር ሰራዊት አባላትም እጅ እየሰጡ ይገኛል። የአማራ ፋኖን ምት መቋቋም ያቃተው የብልጽግና ፓርቲ ሰራዊት በጎጃም እንዲሁም በሌሎች የአማራ ክልል አካባቢዎች በገፍ እጅ እየሰጠ እንደሆነ ተረጋግጧል። በዘመቻ ሰማዕታት በጎጃም ቀጠና በተጠና መልኩ ሰርጀሪዎችን በመስራት እረፍት ሲሳነው የብልጽግናው የጦር ሰራዊት በሰልፍ እጅ እየሰጠ ሲሆን፣ በዛሬው ዕለትም ሰባት ያገዛዙ የጦር ሰራዊት አባላት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ሳሙኤል አወቀ ክፍለ ጦር ሶማ ብርጌድን መቀላቀላቸው ነው የታወቀ። እንደ ምንጫችን ገለጻ ከፈለገ ብርሃንና ደብረ ወርቅ መሽጎ ከሚገኘው ያገዛዙ የጦር ሰራዊት ካምፕ በመክዳት ከነመሳሪያቸው ፋኖን መቀላቀል የቻሉ ሲሆን፣ በትናንትናው ዕለትና በዛሬው ዕለትም ሶስት የሰራዊት አባላት ደብረ ማርቆስና ፈንድቃ ከሚገኘው ያገዛዙ ካምፕ በመክዳት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ በረኸኛው ጅበላ ሙተራ ብርጌድንም ተቀላቅለዋል። ስማቸውም አንደኛ ጌታውን ፍሬ፣ ሁለተኛ ዋለሊ ሞሴ፣ ሶስተኛ ስላንተ አሳየኝ እንደሚባሉ ተመላክቷል። በዛሬው ዕለትም ነሐሴ 30 2017 ዓ.ም በርካቶች እጅ የሰጡ ሲሆን፣ አንደኛ አዳምሪ ጭሬ የጉጂ ተወላጅ፣ ሁለተኛ አቢቲ አታራ የዲላ ተወላጅ፣ ሶስተኛ ግርማ በዳሳ የጅማ ተወላጅ፣ አራተኛ አምዛ ያሲን የጅማ ተወላጅ የመከላከያ ሰራዊት አባላት ከፈለገ ብርሃን በመክዳት ከነ ሙሉ ትጥቃቸው ዘጠነኛ ሳሙኤል አወቀ ክፍለ ጦር አይበገሬው ሶማ ብርጌድን ተቀላቅለዋል። ከዚህ በተጨማሪም አሰፋ ማርኬ ጎቤ ጤናው የተባሉ የሚሊሻ አባላትም ይህንኑ ብርጌድ ተቀላቅለዋል። እነዚህ ፋኖን የተቀላቀሉ ኃይሎች ደግሞ አገዛዙ የአማራ ሕዝብን ሲገድል፣ ሲጨፈጭፍ፣ ሲዘርፍ ባይናችን አይተናል። ንጹሐንም እየሞቱ ነው። እኛንም እያደራጁ ከተማ ያለን ሕዝብ እንድንዘርፍ እያደረጉን ነው የምናየውና የሕዝብ ስቃይ እየደረሰብን ያለው ተከታታይ ጥቃትም አላስችል ብሎን ወደ ፋኖ መጠናል ብለው መግለጻቸውን የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ አስታውቋል። በሌላ መረጃ ለተወሰነ ጊዜ የተረጋጋ መስሎ የነበረው የወለጋ አማራዊ ጭፍጨፋ ዳግም አገርሽቶ በርካታ ንጹሃን አማራዎች በተደራጁ በአገዛዙ ኃይሎች አሁንም ጥቃት እየተፈጸመባቸው ነው። የኦሮሞ አክቲቪስቶችን ጨምሮ የኦህዴድ ብልጽግና በወለጋ አማራዎች ላይ የተጀመረው ጭፍጨፋም ተጠናክሮ እንዲቀጥል ሰፊ የሆነ ቅስቀሳ ላይ ናቸው። ከመከላከያ ሰራዊት ጀምሮ የፌዴራል ፖሊስ እንዲሁም የኦሮሚያ ልዩ ኃይልና ሚሊሻ አባላት ተቀናጅተው ካለፉት 5 ቀናት ጀምሮ በሆሮ ጉዱሩ ወለጋ ዞን በሚገኙ የአማራ ተወላጆች ላይ በከባድ መሳሪያ የታገዘ ጥቃት እንደ አዲስ ከፍተው ሰንብተዋል። ከማህበረሰቡ መካከል አቅም ያላቸው ወጣቶች በአንድ ተሰባስበው በእንጨትና ዱላ እንዲሁም በድንጋይ እንዲሁም በሌሎች መሳሪያዎች የተከፈተባቸውን ጥቃት ለመመከት ሲዋደቁ የሰነበቱ ሲሆን አሁን ግን ጥቃቱ አይሏል፣ ከአቅማቸውም በላይ ሆኖባቸዋል። በተለይም ከፌዴራል ፖሊስና ከክልል የጸጥታ ኃይሎች ጋር ተቀናጅቶ ጥቃት እየፈጸመ ካለው በሌተናል ጀነራል መለሰ መሰረት ከሚመራው ምዕራብ ዕዝ ስር የቴዎድሮስ ኮር እግረኛ ሰራዊት በተጨማሪ የዙ ሜካናይዝድ ክፍልም ተሳትፎበታል በተባለው በዚህ ጥቃት ህጻናትና አቅመ ደካሞችን ጨምሮ በርካታ የአማራ ተወላጆች ያለ ርህራሄ እየተገደሉ መሆኑን ጥቃት የተከፈተባቸውን የአካባቢው ነዋሪዎችን በማነጋገር ማረጋገጥ ተችሏል። የኦሮሚያ ሚዲያ ኔትወርክን ጨምሮ ሙሉ የኦሮሞ አክቲቪስቶችና ሚዲያዎቻቸው እንዲሁም የብልጽግና ሹመኞች ሳይቀሩ አማራን ከወለጋ እያጸዳን ነው በሚል ጮቤም ረግጧል። ሆኖም ዓለም አቀፉ ማህበረሰቡን ጨምሮ የሰብአዊ መብት ተቋማትን በወለጋ እየተካሄደ የሚገኘው የዘር ፍጅትን በሚመለከት እስካሁን ዝምታቸውን መስበር አለመቻላቸው ደግሞ በርካቶችን እያነጋገረና ጥያቄ ውስጥም እንዳስገባ ተረጋግጧል። በተለይም በሆሮ ጉዱሩ ወለጋ ዞን አቢ ደንጎሮ ወረዳ ልዩ ስማቸው ሎምጫ፣ ጋሬሮና ብጅት ተብለው በሚጠሩ አካባቢዎች ላይ በርካታ የአማራ ተወላጅ አርሶ አደሮች እየተገደሉ ሲሆን በርካታ መኖሪያ ቤቶችም ወድመዋል፣ እንዲሁም ተዘርፈዋል። የምግብ እህልና የቀንድ ከብቶችም ተዘርፈው የምዕራብ እዝ ንብረት በሆኑ ወታደራዊ ተሽከርካሪዎች እየተጫኑ የዞኑ መቀመጫ ወደ ሆነችው ሻምቡ ከተማ ተወስደዋል ሲሉ እማኞች አረጋግጠዋል። የሁሉ አሰቃቂ ድርጊት በአማራ ተወላጆች ላይ ሲፈጸም ተው አቁሙ፣ በኢትዮጵያዊነት ጥላ ስር ለዘመናት አብረን ኖረናል፣ ነገም አብረን እንኖራለን፣ የጀመራችሁትን ጥቃት አቁሙ ብሎ ጨካኞችን የሚገስት ትልቅ ሰው ደግሞ አካባቢው ላይ ጠፍቷል። በአንድ ጀንበር ብቻ ከ300 በላይ የአማራ ተወላጆች ተገለው በዋሉበት ቀን የሀዘን መግለጫ ከማውጣትና ጥቃቱን ከማውገዝ ይልቅ በአዳኞች በተገደሉ ሁለት የዱር እንስሳቶች የተሰማውን ሀዘን በሚመለከት መግለጫ በመስጠት በሟቾች የአማራ ተወላጆች ላይ ሲዘባበት የምናውቀው አባገዳ ዛሬም እንደ ትላንቱ በወለጋ አማራዎች ላይ የሚፈጸመው የዘር ጭፍጨፋ በተሳካ ሁኔታ እንዲካሄድ በዝምታ እየተባበረ ነው። የሆሮ ጉዱሩ ወለጋ ዞን ዋና አስተዳዳሪ አቶ መሬሳ ፊጤና ካቢኔያቸው ሰሞኑን በዞኑ ስር ከሚገኙ የአማራ ተወላጆች የተወከሉ የሀገር ሽማግሌዎችን ሰብስበው አማራ ክልል ያሉ የእናንተ ወገኖች የኦሮሞ ሕዝብ በደሙ ያቆመውን ብልጽግና ፓርቲ ሊጥሉብን ነው። ይህ የሚሆን ከሆነ ደግሞ እኛ እናንተን እዚሁ እንጨርሳችኋለን ማለቱን መዘገባችን አይዘነጋም። በሌላ መረጃ በሸዋ ቀጠናም በርካታ የሰራዊቱ አባላት እየከዱ የአማራ ፋኖን እየተቀላቀሉ እንደሚገኙ ነው የተገለጸ። ትላንት ነሐሴ 29 ቀን 2017 ዓ.ም የ112ኛ አየር ወለድ ክፍለ ጦር ሁለት አባላት ከነሙሉ ትጥቃቸው የአጼ አምደ ጽዮን ኮር ራምቦ ክፍለ ጦር ሶስተኛ ሻለቃን በሰላም ተቀላቅሏል። የሸዋ ፋኖች አገዛዙ አለኝ የሚለውን የአየር ወለድ ክፍለ ጦር፣ የልዩ ዘመቻ ኮማንዶ ክፍለ ጦር፣ የባህር ኃይል፣ የሪፐብሊካን ኃይልና የጥምር ጦሩ አባላትን እየደመሰሰ ያለ ግዙፍ ተቋም ሲሆን የጠላትን ኃይል በማስከዳት ሙሉ ያገዛዙን ዙፋን አስጠባቂ እየበታተኑት እንደሚገኙም ተመላክቷል። ትላንት ገና በጠዋቱ የልዩ ዘመቻ ኮማንዶ 104ኛ ክፍለ ጦር የተዋጊ መሐንዲስ አመራር የሆነው የአጼ አምደ ጽዮን ኮር የምኒልክ ክፍለ ጦርን የተቀላቀለ ሲሆን በሰዓታት ልዩነት ውስጥ 112ኛ አየር ወለድ ክፍል የኮሩ አንድ አካል የሆነውን ጀግናው ራምቦ ክፍለ ጦርን መቀላቀላቸውን የሁለቱም ክፍለ ጦር የህዝብ ግንኙነት አመራሮች ገልጿል። የራምቦ ክፍለ ጦርን የተቀላቀሉ ሁለቱ የመከላከያ ሰራዊት አባላት ሁለት ዘመናዊ ጥርጥር ክላሽ፣ 300 የክላሽ ጥይት፣ 10 ካዝናና ሁለት የደረት ትጥቅ ለራምቦ ክፍለ ጦር ገቢ ማድረጋቸውን ክፍለ ጦሩ ይፋ አድርጓል። በቀጠናው ካገዛዙ ጋር አብረው ለተሰለፉ የፋሽስቱ ዙፋን አስጠባቂ ኃይል የተደረገላቸውን ጥሪ ተቀብለው በርካቶች አሁንም ፋኖን እየተቀላቀሉ ይገኛሉ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ለሰዓቱ የያዝናቸውና አሁን የተሰሙ አዳዲስ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ ደግሞ መልካም ምሽትን ተመኘን።